Zangalote pila. Nu dere Gamo Gofa woycha yela sawla. Miziri kalsiete zangalote pila. Nu dere Gamo Gofa.
የሀለኮ ወይም የሞሪንጋ የመስክ ጂን ባንክ ምስረታ በሳውላ።
Nu dere Gamo Gofa woycha yela sawla. Miziri kalsiete zangalote pila. Nu dere Gamo Gofa woycha yela sawla. Miziri kalsiete zangalote pila. Nu dere Gamo Gofa woycha yela sawla. Miziri kalsiete zangalote pila.
ሀለኮ ወይም ሞሪንጋ የዛፍ አይነት ሲሆን ለምግብነት የሚያገለግለው ቅጠሉ ነው። እንደ ጎመን ተሰርቶ የሚበላ በመሆኑ በውስጡ የተለያዩ ንጥረ ነገሮች በመያዙ አትክልትን መተካት የሚችል ዛፍ እንደሆነ በዘርፉ የሚገኙ ባለሙያዎች ያስረዳሉ። የሞሪንጋ ዛፍ በኢትዮጵያ በተለምዶ ሽፈራው በሚል መጠሪያ የሚታወቅ ሲሆን በዓለም አቀፍ ደረጃ ከ13 በላይ ዝርያዎች ያሉትና ሁለገብ ጠቀሜታቸው ከሚታወቁ ዛፎች መካከል አንዱ ነው። በዓለም ላይ ካሉት የሞሪንጋ ወይም ሀለኮ ዛፍ ዝርያዎች ውስጥ 7 የሚሆኑት በምስራቅ አፍሪካ የሚገኙና ከነዚህ ሀገራት ውስጥ ኢትዮጵያ አንዷ እንደሆነች ጥናቶች ይጠቁማሉ።
Nu dere Gamo Gofa woycha yela sawla. Miziri kalsiete zangalote pila.
በሀገራችንም በኢትዮጵያ ይህንን ሀብት ጠብቆ ለማቆየት በኢትዮጵያ ብዝሃ ሕይወት ኢንስቲትዩት የደንና ግጦሽ መሬት እጽዋት ብዝሃ ሕይወት ዳይሬክቶሬት ከሐዋሳ ብዝሃ ሕይወት ማዕከልና ጎፋ ዞን ደንባ ጎፋ ወረዳ አካባቢ ጥበቃ ጋር በመተባበር ሰሞኑን በሳውላ የሞሪንጋ ወይም ሀለኮ መስክ ጂን ባንክ አቋቁሟል።
Nu dere Gamo Gofa woycha yela sawla. Miziri kalsiete zangalote pila. Nu dere Gamo Gofa woycha yela sawla. Miziri kalsiete zangalote pila. Ajoy chonta geshiye dize balgo kumiri bonergi gize.
ለመሆኑ የሞሪንጋ ወይም ሀለኮ መስክ ጂን ባንክን ማቋቋም ያስፈለገበት ምክንያት ምንድን ነው?
የሳውላ መስክ ጂን ባንክ የምናቋቁመው እዚህ አካባቢ በጣም ኢኮኖሚ ጠቀሜታ ያለውን የሞሪንጋን ዛፍ እሱን ለመጠበቅ ነው። አሁን right now ሁለት accession አምጥተናል። አንዱ ከዚህ ከሳውላ አካባቢ የተሰበሰበ ነው። ሁለተኛው accession ደግሞ ወደ አርባ ምንጭ አካባቢ የተሰበሰበ ነው። ሁለቱን ዝርያዎች እዚህ ለማንበር ነው። እነዚህ ዝርያዎች እንግዲህ በዚህ አካባቢና በተሰበሰበበት በአርባ ምንጭ በኮንሶ አካባቢ እንደምታውቁት ከፍተኛ የሆነ የኢኮኖሚ ጠቀሜታ አላቸው። ያ ምንድነው? ለምግብነት ያገለግላሉ። At same time ለመድኃኒትነትም የሚያገለግሉ የእጽዋት ዝርያዎች ናቸው። ይህ መስክ ጂን ባንክ ከዚህ በመቋቋሙ እንግዲህ የዚህ አካባቢው ሕዝብ አንደኛ በቃ ቀጥተኛ የሆነ በስራ ላይ ተሳትፎ ማድረግ የስራ እድል ያገኛል። ሁለተኛ ነገር ደግሞ እነኚህ ዛፎች እኛ የምንፈልገው ወደ ኋላ ዘሮቻቸውን ነው። ከቅጠሎቻቸውም በደንብ managed በሆነ መልኩ፣ እንደሚታወቀው የአካባቢ ሰው ለመድኃኒትነትና ለምግብነት ስለሚጠቀምበት managed በሆነ መልኩ ከቅጠሎቻቸውም harvest እያደረጉ ለምግብነት እንዲጠቀሙበት ነው፣ ይጠቀሙበታል። በዚህ በሁለቱ መንገድ ጠቀሜታ ያገኛል ማለት ነው። የአካባቢ ሰው ለአካባቢ ያለው ጠቀሜታ ይሄ ነው ማለት ነው።
Nu dere Gamo Gofa woycha Arba Minche. Chaaniri kalsiete Abaya chamo more. Nu dere Gamo Gofa woycha yela sawla. Miziri kalsiete zangalote pila. Nu dere Gamo Gofa woycha yela sawla. Miziri kalsiete zangalote pila. Acoy chonta geshiye dize balgo kumiri bonergi gize.
17.3 ሄክታር የሚሸፍነው የመስክ ጂን ባንክ በዘንድሮ ዓመት 1200 የሚሆኑ ችግኞችን በ2 ሄክታር ላይ ለመትከል እቅድ መያዙን የደንባ ጎፋ ወረዳ አካባቢ ጥበቃ ደንና የአየር ንብረት ለውጥ ቁጥጥር ጽሕፈት ቤት ኃላፊ አቶ ጳውሎስ ይርኮ ገልጸዋል።
ከዚህ በፊት ለሀለኮ ተብሎ የተያዘው መሬት አጠቃላይ ወይም ሞሪንጋ ኦሊፌራ ወይም ሀለኮ የተያዘው መሬት መጠን 17.357 ሄክታር ነው። ከዛ ውስጥ ለ2014 ዓመተ ምህረት የታቀደው መሬት 2 ሄክታር ነው። በ2 ሄክታር ላይ የሚለማ መሬት መጠን 1200 ችግኝ ነው በቁጥር። ዋናው ዓላማ ሀለኮ እየተከለ ያለው ዋናው ዓላማ ሀለኮ መድኃኒት ነው። ለስኳር መድኃኒት፣ ለማንኛውም ነገር መድኃኒት ስለሆነ ሀለኮ ተከላው ይሄ ዘር ባንክ ነው። ቦታው የዘር ባንክ ነው። የጠፉ ያሉ ዝርያዎች እንዳይጠፉ ለወደፊት ለመጠበቅ ብዙ ነገሮችን በዛ ቦታ ላይ አለማ ለማካሄድ አዘጋጅተን አስተካክለን እየመራ መሆኑን ከዛሬ ቀን ጀምሮ ቦታው ላይ ማልማት የጀመረ መሆኑን ለአርሶ አደር ገለጻ ማድረግ እንሞክራለን፣ እንገልጻለን። ለምኑ ሀለኮ ብዙ አይነት በሽታዎችን ለመከላከል ይችላል። ስለዚህ እናንተም ቢሆን እኛም ቢሆን ለአርሶ አደሩ ግንዛቤ ማስጨበጡ ላይ ማስተማር ግድ ይላል። አሁን እዚህ የተተከለው እዚህ ብቻ የተተከለው እዚህ ብቻ ለዚህ ብቻ አይደለም። እኛ ለማይ አሁን ስናይ ቀላል ነገር ይመስላል። ነገሩ በጣም ከባድ ነገር ነው። ገለጻ ያስፈልጋል። የአርሶ አደሩ ገለጻ ስለሚያስፈልግ ያለው ሄክታር ብቻ ገልጫለሁ። አይነቱ ሁለት አይነት ያለኮ ዝርያ ነው ያለው። ሁለት አይነት ያለኮ ዝርያ ስላለ በአንዱ ሄክታር ላይ 600፣ በአንዱ ሄክታር ላይ 600 ስለሆነ total ጀምሮ 1200 ስለሆነ እሱን ለመግለጽ ገልጫለሁ። አመሰግናለሁ።
የእጽዋት ብዝሃ ሕይወት ባለሙያ አቶ አብደላ ሀሰን በዚህ አካባቢ የሞሪንጋ መስክ ጂን ባንክ መቋቋሙ የአካባቢው ማህበረሰብ በተለያዩ መንገዶች ተጠቃሚ ሊያደርገው እንደሚችል አስረድተዋል።
ያለንበት አሁን በጋሞ ጎፋ ዞን በደንባ ጎፋ ወረዳ በዶጫ ቀበሌ በሚገኘው የኢትዮጵያ ብዝሃ ሕይወት ኢንስቲትዩት እና በሀዋሳ ብዝሃ ሕይወት ማዕከል ከደንባ ጎፋ ወረዳ አካባቢ ጥበቃ እና ብዝሃ ሕይወት ቢሮ ጋር በመተባበር ወይም በጋራ በመሆን እየተሰራ ያለ የሞሪንጋ ወይም ሽፈራው በአካባቢ መጠሪያ ስም ሀለኮ ይባላል። ያንን የመጠበቅ ስራ ለመስራት የአካባቢ ጥበቃ የቦታ ዝግጅት እያደረግን እንገኛለን። ለአካባቢ የሚሰጠው ጠቀሜታ አንደኛ የአካባቢው ሕዝብ የአካባቢው ማህበረሰብ ከዚህ ምርት ላይ ተጠቃሚ ይሆናል። ስራው በሚሰራበት ሰዓት የተለያዩ የጉልበት ስራዎች፣ የጥበቃ ስራዎች ከአካባቢው ማህበረሰብ የሚወሰድ ነው የሚሆነው እና ሌሎችም በርካታ ጠቀሜታዎች አሉት።
የኢትዮጵያ ብዝሃ ሕይወት ኢንስቲትዩት የብዝሃ ሕይወት ሀብቶችን ከትውልድ ትውልድ ለማስተላለፍ በተለያዩ የሀገራችን ክፍሎች እጽዋቶችን በማንበር እንዲጠበቁ መስክ ጂን ባንኮችን መስርቶ ስራዎችን እየሰራ ይገኛል።